ተጨባጭ ባልሆነ እይታ በሌለበት አጥቦ ታቅፎ፣ ይሄ እኮ ድራማ ነው። እኔ አሁን ይሄ የሚሰራው ስራ እኔ የእውነት እንደ በማህበራዊ ሚዲያ ተከታዩም ቢሆን እውነታውን ቢከታተለው ተውኔት እየተሰራ ያለ ስራ እንጂ አጋጣሚ ይሄ ድርጊት ተፈጽሞ በአጭር ጊዜ ወይም በድንገተኛ የተፈጠረ ነገር
This is one of the most fun and safe ways.
ያየሁት ነገር ታልሞ ታስቦበት ይህንን ፊልም ሲሰራ እንደኖረ ተደርጎ ነው አሁን የተለቀቀውን ነገር እያየሁ ያለ። እውነታው ግን እኔ አጠበ እንዲህ አድርጎ ታቅፎ እዛ ላይ ጣላት። ማን አየ?
እሺ፣ አልሞተችም ነው የሚሉኝ ህፃኗ?
ህፃኗ ሞታለች።
በምን ሞተች?
ህፃኗ የሞተችው ከህፃኗ ከራሷ ከትንሽ እህቷ አንደበት የተነገረ በስምንተኛ ፖሊስ ጣቢያ ምርመራ ክፍል ኃላፊ የልጁ እንትን የሆነች ስካርፕ ይዞ እኛ ስምንተኛ ሂደን ለእኔ ለሊዲያ እና ለቆያቸው ለወንድሜ አብረን ቁመን "ችን ታውቋታላችሁ?" ሲለን እኔ ስለማላውቀው የልጅቷ ነው አለች ሊዲያ። የልጅቷ አንገቷ ላይ የምትለብሳት ስካርፕ ናት አለ። ቀጥሎ ሞባይሉ ላይ ያነሳውን ከእንጨት ላይ ተንጠልጥሎ ሻርፓን ያችን ስካርፓን አሳየን እና ይኸው እኛ ይህንን መረጃ ይዘናል እና ተረጋጉ ብሎ ሰደደን። አሁን ምንድን ነው ወድቃ ነው የሞተች ነው። እኛ ወድቃ እንደሞተች ነው እኔ አሁን የእኔ የምረዳው። ልጅቷ ጅዋ ጅዌ ስትል የእሷ ታናሽ እህት ፖሊሱ ሲጠይቃት እኔ እቃቃ ስንጫወት እንደቆዩ ከኛ ከጌትነት ልጅ ጋር
ወሰኑት ካልሆነ በስተቀር ጥሩ እንትን አይቶ treat የሚያደርጉ ሌሎቹ በጣም ያስጠላል። በቃ ያስጠላል። የሰው ልጅ እንዴት ቢያንስ ያ የጎዳህስ አንዴ አድርጎታ መቼም ሰይጣን ግን ሌላው ለምን ቢያንስ ፍትህ ነገ አገር ተረካቢ ህጻናት አሉ። ይገርምሃል፣ የኔ ልጅ ብቻ አይደለችም እንጂ ሰውየው አልታወቀም እንጂ ሶስተኛ እናት አሉ ልጅ የኔ ልጅ። እና የተወሰነው ሰው ባዕድ አምልኮት አለው፣ የሆነ ደም አምልኮት ነገር ነው ይሉኛል። እሱም ፈጣሪ መርምረው የለመደ ሰው ነው። ይህ ሰው ይወጣል ነገ 25 አመቱን ላይታሰር ይችላል። ነገ ይወጣል። ነገ ወጥቶ እንደዚህ እያደረገ ይኖራል።
የብዙ እናቶች እንባ በዚህ መልኩ እየፈሰሰ ነው። የብዙ ህጻናት ህይወት ደግሞ እንደዚህ ወዳልተፈለገ። ስለዚህ በደንብ ሰዎችን የሚያስተምር ውሳኔ ሊተላለፍ ይገባል ለማለት እፈልጋለሁ። የልጅሽ አባትን ሁኔታ አልነገርሽኝም።
እሱ እንትን ካልንም ስለቆየ የፖለቲካው የፖለቲካ ቤታችን ሁሉም ቤት ገብቷል።
ተለያያችሁ?
መንግስት ብቻ አይደለም የሚተራመሰ ያለው፣ የሱ ትርምስ ቤታችን ውስጥ ከፋፍሎን። የሚገርምህ ያኔ እንዳልኩ እሱ ቅልቅል ነው፣ ትግሬ እና ጎንደር ነው እና እድገቱ ግን መቀሌ ነው እና ታስሮ ነበር። ያኔ ሁሉም ትግሬ ነው ጁንታ እየተባለ ሲታሰር የነበረው ታስሮ ከዛ በኋላ ሄደ ማለት ነው። ከኔ ጋርም ያለ አግባብ እሱም ስሜት በስሜት የሚናገረው ቃል አለ። እኔም ትንሽ ለምን እንደዚህ ትላለህ በሚል ተጋጭተን ተጣልተን ተለያይተናል። እና በዛ ምክንያት ነው አሁን እሱ ቢኖር ልጄን አላጣም ነበር። አብረን ብንኖር አንድ እንትን ክፍተት የፈጠረም እሱ ነው።
ሰማው ይህን ድርጊት እንደተፈጸመ? ምን አለ?
ምን ያደርጋል? ምን ትላለህ?
አዎ፣ ምን ሊሰማው እንደሚችል መገመት አይከብድም። እኔ እውነት ልጅ ያለው ብቻ አይደለም፣ ሰው ሰው ብቻ ሆኖ ሰው መሆን በቂ ነው ይህን ስሜት ለመረዳት ምን ያህል እንደሚያንገበግብ።
ብዙ ዋጋ ከፍዬ ያሳደግኳት እኔ ነኝ ልጄ። በጣም ብዙ ዋጋ ከፍዬባታል። ኢትዮጵያ አምላክ ይፍረድ። ህግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህጻናት ምን አደረጉ? ርጦ ያልጠገቡ፣ ተንኮል የማያውቁ at least 7 ዓመት ህጻን ማለት በጣም ከባድ ነው። የኔ ልጅ ትሁን እንጂ በርካታ ህጻናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ በየሄድክበት በትርፍ ሰዓቴ ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊት ቂጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ share፣ like አድርጋችሁ ለዚህ ቆማጣ ቁምጥምጥ ሰውዬ እንድታደርሱልኝ እፈልጋለሁ። በመጀመሪያ ደረጃ አንተ እዮሃ ሚዲያን የመተቸት ሆነ የመናገር ሆነ ስልጣኑ የለህም። ምክንያቱም እዮሃ ሚዲያ የያዘው ሀቅና ሀቅ ስለሆነ። በሁለተኛ ደረጃ ደግሞ ምን አለ መሰላችሁ፣ የመጨረሻው ዘመን ሲደርስ ትላልቅ ሰዎች ዋሻሉ ይባላል። አንተ ለዛ ነው። በሶስተኛ ደረጃ ራሱ አነጋገርህ እኮ የሳይኮሎጂ ትክክለኛ የተማረ ሰው ኢትዮጵያ ቢኖር አንተን ቢያይህ አንተን የጌታቸው ሚስት እስር ቤት ነበር የምትወረወሩት። አንተ ለምቦጫም፣ አንተ ሌባ፣ በህዝብ ገንዘብ እንደዚህ የደለበ አህያ መስለህ፣ የደለበ በሬ መስለህ እንዲያውስ ትንሽ ስታጭበረብር፣ ትንሽ ስትናገር ትንሽ ህሊና የለህም? እዮሃ ሚዲያ አዳልቷል። እሷ በእጇ ነው፣ በእጅ ነው የተደፈረች። በእጅ ማናቱ አንተ ነው እንዴ የደፈርካት? በእጅ ነው የተደፈረች እንጂ ሰው እንደዚህ ብሎ ይመጣል እንዴ social media ላይ? ኧረ ቢስሚላሂ ረህማን። አሁንም ቢሆን ፍትህ ለፌበን። ምክንያቱም ዝም አንልም። እንደዚህ ባረግ በዚህ ወጥቶ የትም ሀገር ቢወጣ ይያዛላ፣ ይያዛል፣ ከርቸሌ ይገባል። ይህን ደግሞ አንተ በደንብ ጠንቅቀህ ስለምታውቅ አንተ ቦርኮ፣ አንተ ለሀጫም ለምቦጫም ለዛ ነው ያወጣኸው። ለማስመሰል እዚህ መታጠር እኛ ፍትህ ምናምን እንደው አንተ አሁን ለመናገር አንተ ሆነ ሚስት ሆነ by the way እነዚህ ሰዎች ለህግ መቅረብ አለባቸው። ለህግ ቀርበው በትክክል የህዝብን ጉዳት በቃ የዚችን ህፃን እንዲህ ብላ የሞተችውን ግፍ መቅመስ አለባቸው። ሰው እንዴት በዚህ ልክ አይኑን ጨፍኖ መጥቶ ለውሸት እንደዚህ ይሯሯጣል? እኔ አንተ ለተናገርከው፣ አንተ ለዋሸኸው፣ ህጓ በእጅ ሂዶ ነው ላልከው እኔ አፈርኩልህ። ሰው እንዴት የ4 ዓመት ልጅ የእሷ እህት፣ የእሷ ልጅ፣ የእሷ የሞተችው የፌበን እህት መስክራለች ነው ያልክ። በአንድ ይውላችሁ በአንድ ራስ ሁለት ምላስ። የወንድምህ ሚስት ግን ምንድን ነው ያለችው? የኔ ልጅ ተናግራለች፣ የ4 ዓመት ህፃን ነው ያለኝ አለች። ይሄ ራሱ ለእሷ ይውላችሁ የሐቅ ጌታ የሆነው ወላሂ እንትን እያላችሁ ነው። ሚስጥር ገና እያዘከዘካችሁ ነው፣ እያወጣችሁ ነው። አውጡ፣ በደንብ አውጡ። ሰው እንዴት በዚህ ልክ ማለት ነው ቦርኮ ይሆናል? በእጅ ሰው በእጇን የተደፈረች ይላል እንዴ? በእጅ አንተን የደፈርካት ነው ወይስ ወንድምህን የደፈራት? በደንብ አውጡ መረጃ። ጥሩ ነው። እናንተ እኮ እንወጣለን ብላችሁ ነው፣ ግን እውነቱን እያወጣችሁ እየሄዳችሁት ነው። ምክንያቱም የተመካከራችሁት ምክር አልተሳካላችሁም። ምክንያቱም ሌባ እናት ልጇን አታምንም አይደለም የሚባለው። እናንተ ራስ በራሳችሁ እንደዚህ ትብላላላችሁ። እመኔ ማለት ነው። አሁን አንተ 8,000 ብር ደሞዝተኛ ነኝ፣ በድሃ ጉልበት እየኖራችሁ በድሃ ገንዘብ አየንህ እኮ የ77 አህያ መስለህ። ሰው እንዴት በዚህ ልክ እንዴት በዚህ ዋሻል? ግን ማለት ነው አበቄለሽ ከዚህ በኋላ መጠንከር አለብሽ። የኢትዮጵያ ሕዝብ ከአንቺ ጎን ነን። ጠንክረሽ እነዚህ ሰዎች ይህ ሰውዬ ሆነ እቺ ጦልጧላ ሴትዮ ሆነ ሁላቸው ያነኛው የገደለ ይገደል፣ የሞት ፍርድ ይፈረድበታል። ዝም ማለት የለብንም። እነዚህ ደግሞ ለህግ እንዲቀርቡልን እንፈልጋለን። በቃ ምክንያቱም የኢትዮጵያ እናት እያለቀሰች ሴት በሴትነቷ እያለቀሰችበት የምትቀመጥ ኢትዮጵያ የለችም። እኔን ስታከብረኝ ነው ኢትዮጵያ ልትኖር የምትችለው። ገባችሁ አይደለ? እናንተ ባጨቀያችኋት ኢትዮጵያ እኛ መቀጣት የለብንም። ፍትህ ለፌበን ግን በራሳችሁ ጊዜ እያወጣችሁት ነው። በእጇ ተደፍራን በእጅ ተደፍራን የሞተችው ይህ surgery ሊሆን ይችላል። ትንሽ እንዲያው ህሊና የሚባል የለህም። ሴት አልወለድክም፣ ከሴት አልተወለድክም። አንተ ቀዳዳ አረመኔ። በዚሁ አጋጣሚ ልንገራችሁ፣ ፍትህ ለፌበን እናት። ምክንያቱም እነዚህ ሰዎች ቀስ በቀስ አዲስ አበባ እየገቡ ነው። አዲስ አበባ ከገቡ ደግሞ መረጃ ስለበተነችባቸው በየቴሌግራሙ ሊገሏት ይችላሉ። ስለዚህ እነዚህ ሰዎች ቀጥታ ወደ እስር ቤት መግባት አለባቸው። ይህ ሰው እንዳለ ቤተሰቡ ሁሉ ለህግ መቅረብ አለበት። ለምን የፌበንና ስትወጣ ስትገባ አጋጣሚ ካገኟት ሊገሏት ይችላሉ። ምክንያቱም አዲስ አበባ የመጡት እሷን ለማጥፋት ነው። እስከዛሬ ዝም ብለው ቆይተው አሁን ለምን መጡ አዲስ አበባ? ለማስመሰል የማይፈነቅሉት ድንጋይ የለም። ሰው እንዴት በዚህ ልክ ሆኖ ይዋሻል? ሰው እንዴት በዚህ ልክ ሚስቲቱ ምን አለች መሰላችሁ? የኔ ልጅ መስክራለሽ 4 ዓመቷ ከሌ ነግሮኛል የምትለው። ይህ ሰውዬ ደግሞ ምን አለ ደግሞ የፌበን እህት መስክራባታለሽ። ሰው ሲዋሽ እኮ ትንሽ ትንሽ ይሆናል ይላል። እናንተ ሌባናት ልጇን አታምንም አይደል የሚባለው። እናንተ ደግሞ እርስ በራሳችሁ የምታወሩት ተምታታባችሁ። የፌበን እናት አልዋሸችም። ውሸታሞችና አስመሳዮች እናንተ ናችሁ። ይህን ደግሞ የኢትዮጵያ ሕዝብ አሁን ሁላችሁም በጆን ዳንኤል እንትን ብላችኋል። ወደ ጆን ዳንኤል ሂዳችኋል። መሆን የለበትም። እስከ መጨረሻው ድረስ መፋለም አለብን። በተለይ social media የምንጠቀም እህቶች፣ እናቶች፣ አባቶች፣ ወንድሞቻችን መልካም አባቶች አላችሁ። ስለዚህ ፍትህ ለፌበን እያልን እስከ መጨረሻው እናደርሰዋለን። ምክንያቱም እነዚህ ሰዎች ለህግ መቅረብ አለባቸው። ገባችሁ አይደለ? ሲናገር ራሱ አንጋ እኛ እንደዚህ ብለን የእኛን ወሰደችው ምናምን ድራማ ነው። ሰው ልጅ ተገላባት፣ ልጅ ተገሎ ድራማ ትሰራለች እንዴ? ልጅ አንተ ከቤትህ ይግባ፣ ከቤትህ ይግባ። የዛኔ ከቤትህ ሲገባ ታውቀዋለህ ማለት ነው። እኔ ደግሞ ከሁሉ ደግሞ ያናደደኝ ጋዜጠኛው አሽቃባጭ ማለት ነው። ከማሽቃበጥ በፊት ለፍትህ ቁም። ምክንያቱም ይሄ የሴት ጉዳይ ነው። ለፊት የምትቆሙ ከሆን ቆሙ። እኛ እዮሃ ሚዲያን እናደንቃቸዋለን፣ እንወዳቸዋለን። ምክንያቱም ለእኛ ነው እየተዋጉልን ያለ እዮሃ ሚዲያ፣ በተለይ ልጆቻችንን ጥለን ለመጣን እናቶች። የፌበም ጉዳይ ደግሞ የሁላችንም ጉዳይ ነው። ዝም የምንልበት አይደለም። ይህም በደንብ ጠንቅቃችሁ ማወቅ አለባችሁ። ስለዚህ ኢትዮጵያ ላይ ሕጓ እስከምትሻሻል እኛ በውጭ የምንገኘው ኢትዮጵያዊ አንለቃችሁም። ምክንያቱም ይሄ ነገ ነገ ወዲያ ልጆቻችንን አብዛኛውን አረብ ሀገር ጥለን የመጣንንን ዝም ማለት የለብንም። ፍትህ ለፌቨን። ለዚህ ቀልማዳ ሰውዬ ደግሞ መታሰር አለበት። ምክንያቱም የሚያወራው አርአር ነው የሚል። أعوذ بالله من الشيطان الرجيم። እንዴት አንተ ትልቅ ሰውንን በዚህ እድሜ ነገ ነገ ወዲያ ነገ ትሞት ዛሬ ትሞት ለማታውቀው ነገር እንዴት በዚህን ያክል ትዋሻለህ? አንተ ለዋሸኸው እኔ በቃ ዘገነነኝ፣ ወላሂ ዘገነነኝ ማለት ነው። ስለዚህ ፍትህ ለፌቨን፣ ፍትህ ለፌቨን፣ ፍትህ ኢትዮጵያ ውስጥ ለሚደፈሩ እህቶቻችን፣ ህፃኖቻችን፣ ልጆቻችን፣ ወንድሞቻችን ፍትህን መቼም አናቆማትም። አሁን ለማስመሰል ብትሮጡ ድራማ ነው ብትሉ ምን ብትሉ አልተሳካላችሁም። ምክንያቱም ትናንትና የጌች ሚስት ተዘላብዳ ሄዳለች። ዛሬ ደግሞ አንተ ምን አልክ? እሷ ወድቃን የሞተችው አልክ። አንተ ደግሞ በእጅ ተደፍራ እንደገና ወድቃን የሞተችው። በአንድ ራስ ሁለት ምላስ። እናንተ ታመጡት፣ እናንተ ታሮጡት። ግን እንደዚህ ስትል ደግሞ ቀስ በቀስ እውነት ትወጣለች። ምክንያቱም በራሳችሁ ጊዜ እየመሰከራችሁላት ነው እናንተ ማለት ነው። አሁን አንተ ኧረ በፈጣሪ ስም እኔ የምለው ቆይ ማለት ነው የኢትዮጵያ ሕግ ለምንድን ነው እንደዚህ ተቀይሮ እንትን የማይል? ይህ ሰውዬ ከምድረ ገጽ ለምንድን ነው የማይጻፈው? በየጊዜው ዝም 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 አይባልም። ስለዚህ ፍትህ ለፌቨን። በዚሁ አጋጣሚ አበቄልሽ ተጠንቀቂ፣ እነዚህ ሰዎች ለምን መጡ ብለሽ በደንብ understand ማድረግ አለብሽ። ራስሽን መጠበቅ አለብሽ። አንቺ ለፌቨን ብቻ ሳይሆን ድምፅ እየሆንሽ ያለሽው ለኢትዮጵያ ለሁላችንም ሴት ልጆቻችን ነው ድምፅ እየሆንሽ ያለሽው፣ ለእኛም ጭምርት ነው ድምፅ እየሆንሽ ያለሽው። ስለዚህ ራስሽን ጠብቂ። ያጀማ በተለይ የ social media ተጠቃሚ ፍትህ ለፌቨን እያላችሁ ሁላችንም የውዴታ ግዴታ አለብን። ድምፅ እንሆን። ፍትህ ለፌቨን።